ተሃድሶና ልህቀት ማዕከል በሁለተኛ ዙር የስልጠና መርሃ ግብሩ በተለያዩ ማህበራዊና ኢኮኖሚያዊ ችግር ውስጥ የሚገኙ 400 ሴቶችን ተቀብሏል። በመርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ከንቲባ አዳነች አቤቤ በዚህ ወቅት እንዳሉት የመጀመሪያ ዙር ስልጠና ውጤታማ እንዲሆን ላደረጉ አካላት ምስጋናን አቅርበው ማዕከሉ ሴቶች የሚገባቸውን ክብር የሚያገኙበት እንደሆነም ጠቁመዋል። ማዕከሉ በመጀመሪያ ዙር 300 የሚደርሱ ሴቶችን ተቀብሎ ማሰልጠኑና በሁለተኛ ዙር 400 የሚደርሱ ሴቶችን መቀበሉንም ተናግረዋል።
የነገዋ የሴቶች ተሃድሶና የልቀት ማዕከል ለእህቶቻችን መጠጊያ፣ ተስፋ እንዲሁም ደግሞ የተለያዩ ክህሎትን አግኝተውበት ውስጣቸው ያለውን ችሎታና አጠቃላይ የስራ ተነሳሽነት፣ የመለወጥ ፍላጎት፣ እንደ ሰው ደግሞ የሚገባቸውን ክብር ማግኘት የሚችሉበት ቤት እየሆነ ዓላማውን መተግበር እየቻለ ስለሆነ እጅግ በጣም ደስ ብሎኛል። ጅምሩ ጥሩ ነው። ገና ጅማሮ ላይ ነው ያለ ነው። ለመንግስት ኃላፊዎች የምናገረው ገና ጅማሮ ላይ ነው ያለ ነው። አሁን በመጀመሪያው ከ300 በላይ አሰልጥነን አሰማርተናል። አሁን 400 ተረክበናል።
ከንቲባ አዳነች አቤቤ ከሚቀጥለው ዓመት ጀምሮ ማዕከሉ 10,000 የሚደርሱ ሰልጣኞችን ማሰልጠን እንደሚጀምር ነው የገለጹት። ማዕከሉን የተቀላቀሉ ሴቶች ስልጠናቸውን በአግባቡ በመከታተል ለሀገር እድገት የበኩላቸውን ሚና መወጣት እንዳለባቸውም ከንቲባዋ አስገንዝበዋል።
ለሚቀጥለው በጀት ዓመት በሙሉ አቅሙ እንዲያሰለጥን እንፈልጋለን። ፍላጎቱ ብዙ ነው፣ ሰፊ ነው። ከአዲስ አበባ ብቻ አይደለም የምናመጣቸው፣ ለመላው ለእንደዚህ አይነት ችግር ለተጋለጡ ሴት እህቶችና ሴት ልጆቻችን ተስፋ እንዲሆናቸው የስራ እድል የሚያገኙበት፣ የሚበረቱበት፣ የሚጠነክሩበት፣ የበለጠ ችሎታቸው ወደ ተግባር ለመውጣት የሚችልበትን እድል የሚያገኙበት ቤት እንዲሆናቸው እንፈልጋለንና በርተን ከዚህ በላይ መስራት አለብን። እነኚህ 2 ዓመታት የበለጠ አቅማችንን የምናጠናክርበት፣ ልምድ የምናገኝበት፣ ብዙ አጋሮችን የምናፈራበትና ከሚቀጥለው በጀት ዓመት ጀምረን በአመት እስከ 10,000 እህቶችን አሰልጥነን ከዚህ ማዕከል የስራ ስምሪት የምንሰጥበትና የበለጠ ውጤታማነታቸውን ደግሞ የምንከታተልበት ነው።
ይኸው የነገዋ የሴቶች ተሃድሶና ልህቀት ማዕከል በአንደኛ ዙር የተቀበላቸውን ሰልጣኞች በ17 የተለያዩ የሙያ ዘርፎች በማሰልጠን ወደ ስራ እንዲገቡ ማድረጉም ተገልጿል።
በመጀመሪያው ዙር ከ300 በላይ ሰልጣኞች በ17 የሙያ ዘርፎች ሰልጥነው እነሆ ዛሬ ላይ የራሳቸውን ኢኮኖሚ ማመንጨት የጀመሩበትና ከተማ አስተዳደሩ ያቀደውንና የማዕከሉ ሲሰራ የቆየው በፍሬ ታጅቦ የታየበት ወቅት ላይ እንገኛለን።
በመጀመሪያ ዙር በተለያዩ የስልጠና መስኮች ሰልጥነው ስራ የጀመሩ ሴቶች የህይወት ተሞክሯቸው ለአዳዲስ ሰልጣኞችም የተካፈለበት መርሃ ግብር ነበር።
እንደዚህ ሆኜ ሳወራ ሰው አያምነኝም። ውስጥ ያለውን ነገር ደግሞ እኔ ነኝ የማውቀው፣ የተደረገልኝንም የማውቀው እኔ ነኝ። የምር የምር ዛሬ ላይ ያለው ማንነቴ ትናንትና ያለው ማንነቴ አይደለም። በጣም ተሰርቻለሁ። በጣም ብዙ ነገር ተለፍቶብኛል፣ ዋጋ ተከፍሎብኛል። ዝም ብዬ አይደለም እዚህ ጋር የቆምኩት። ስናገርም ሙሉ በሙሉ ደስተኛ ሆኜ ነው የምናገረው። ምክንያቱም ትናንት ያለፍኩትን ህይወት አውቀዋለሁ። በጣም አሰልቺ፣ የሚደክም፣ የሚረዳ ሰው የሌለበት በጣም የሚሰለች ህይወት ላይ ነበርኩ።
እዚህ አዲስ አበባ ስደርስ ምንም ገንዘብ የለም። የሶስት ልጆች እናት ነኝ። ልጆችንም ታሳድግልኝ እናት ናት። በጣም ብዙ ውጣ ውረዶችን አሳልፌያለሁኝ። ማለት ሴት ልጅ የማትችላትን ነገር በሙሉ ችያለሁኝ ብላለች እህቴ። እኔ ጳውሎስ 3 ቀን ተኝቻለሁ ሙሉ በረኪና ጠጥቼ ሆዴ ይታጠብ ነበረ። ያንን ነገር ሁሉ እንድረሳ አርገሽኛል። እዚህ ጋር ቆሜ ዛሬ ስመሰክር ስናገር ስለተደረገልኝ ነው የምመሰክረው። አሁን ላይ ጋርመንት ዶክተር ይርጳሳ እኛ ጋር መጥቶ ነበረ። ሰላምታ ጊዜ የላቸውም ልጆቹ። 14 ልጆች ነው እኔ ጋር ያሉት። 14ቱም ልክ እንደ ሰዓት ሰሪ አንገታቸውን አቀርቅረው ነው የሚሰሩት።